እና ዛሬ ልደቷ ነው። ያው ክርስቶስ የተወለደበት ቀን የእሷ ልደት ስለሆነ እስኪ እንሞክረው። ሳስብ በማንነቴ ጭልጥ እላለሁ። ከእሷ ጋር በሀሳብ አብሬያት እቆያለሁ። አይኗ እንደ ብርሃን ነው። እየገፋዋት ከጎን ያላት። አንዳንዴ በትዝታ ዓለም ውስጥ እሷን እቃኛለሁ። የበቃኝ ይመስልና ከህይወቴ ድንገት አስወጣታለሁ። ድንገት ደግሞ ልቤ ውስጥ አገኛታለሁ። ዝምታዋ ውስጥ መልስ አለ። አለ አይደል? የውስጡን አውጥቶ መናገር የማይችል ማንነት ብቻ የተሞላ ፍቅር የውሸት የሚመስል ግን ደግሞ ማፍቀርን የሚችል ልብ ደጋግሜ አስባታለሁ፣ አወጣለሁ፣ አወርዳለሁ። ከእሷ ጋር ቆይታ ማድረግን እሻለሁ። ዛሬ ዓመት በዓልም አይደል? ጋሽ አበራን አግኝቻቸው ነበር። ከብዙ ጫጫታ ከጠጅ ቤቱ ይጮሃል፣ እዛም እዚህም ግርግር አለ። ጋሼ ደህና ነህ አልኩኝ። ጋሼ እንደናፈቀው ሰው ስለ እሷ ላወራቸው ጠጋ እያልኩ፣
አይ ልጅ ማመስገኛዬ መጣ እንዴ? ና እስኪ ስሬ ቁጭ በል።
ፈገግታ በተሞላው ወንበራቸውን እያቀበሉኝ፣ ጋሼ ዛሬ የሆነ ነገር ላወራ ነው። እንደ ማፈር ፀጉሬን እየፈረስኩኝ፣
አይ የዘንድሮ ልጅ እንደው አይ አንተ እርግጠኛ ነኝ ወደድኩ ልትለኝ ነው አይደል?
በከዘራቸው መሬቱን መታ ያደርጋሉ። በአንደኛ እጃቸው ጠጁን ብድግ እያደረጉ ፎት እያደረጉ፣
በል እስኪ ልጄ ቀጥለው፣ ምንድነው ጉዳዩ?
ያው የመጣሁበት ገብቶታል። እንዳፈረ ሰው አይናቸውን ማየት እየከበደኝ፣
እኔ መቼ አጣሁት? የዘንድሮ ልጅ ደግሞ ምን አይነት ሆነች?
አሉ። በአንደኛ እጃቸው ማጅራቴን እየነኩ በአንደኛው አፋቸውን እያበሱ፣ አዎ አላውቅም፣ ደስ ትለኛለች። በመርበትበት ነው አይን አይናቸውን ማየት እየከበደኝ የማወራው። ውካታው ጫጫታው የባሰ ነው። አንዳንዴ በጫጫታው ውስጤን እጠይቃለሁ። ምን ያህሎቻችን ይሆን የውስጣችንን ጫጫታ እኛነታችንን ማዳመጥ ያቃተን? ውስጣችን የሚጠይቁን ጥያቄዎች ከራሳችን ሀሳብ ጋር የሚጣሉብን፣ ሀሳባችንን በነፃነት እንዳንገልጽ በፍርትና ማንነት ባጣ ማንነት ውስጥ ራሳችንን የምንታገል ስንቶቻችን ይሆን የሀሳቦቻችን ባሪያዎች ሆነን ያለነው?
ምነው ዝም አልክ?
ድንገት ከሄድኩበት ብንን ብዬ ጋሼ ምን ትመክረኛለህ አልኩኝ። የጋሼን አንድ እጁን እያስኩኝ፣ ጋሽ አባተ፣
ይኸውልህ ልጅ ማመስገኜ፣ ዛሬ አባታችን የሁሉ ፈጣሪ የሆነው እግዚአብሔር የተወለደበት ቀን ነው። እስኪ እንደው ልጠይቅህ፣ በልደቱ ቀን ልጠይቅህ፣ እውነት ወዳታል? እንደው ማልልኝ እስኪ በትውልዱ
አሉ። ጥያቄያቸው ድንገት ውስጤን ስርጽ ብሎ ስለገባ ነው መሰለኝ የሆነ ስሜት ወረረኝ። ከሀሳቤ ጋር ሀሳባቸውን ይዤ ጥርግ አልኩ። ጋሼ ለምን አልከኝ? ጥያቄ ምልክት እያስቀመጥኩኝ፣
ያው ያኔ የሽየን ስወዳት እንደው እንዳትስቅብኝ ልጄ፣ አይኗን ለማየት እንዴት እንደምሆን ትምህርት ቤቷ፣ ወፍጮ ቤት የማልሄድበት የለም። እንደው አሰቃይታ ነው ወደ ሕይወት የገባችው።
ጋሽ አባተ የእኔን ታሪክ ትተው ወደ እሳቸው ታሪክ ጭልጥ ብለው ገቡ። አይናቸው ሲያምር ሽብሽብ ባለው አይናቸው የሺ የሚባሉትን የቀድሞ እጮኛቸውን እየፈለጉ እንባቸው ጠብ አለ።
ድንገት ልቤ መታ። ጋሼ ምን ሆነ ነው? እየተርበተበትኩኝ።
ዘንድሮ ፍቅር አለ እንዲህ ልጅ አደራን ዋጋ ያልከፈልክበት ዋጋ ማትከፍልበት ፍቅር ውስጥ እንዳትገባ። ውሸት ነው። ፍቅር የሌለበት ዋጋ መክፈል የሌለበት ከንግግር ያላለፈ ቁም ነገር የለም። አደራን እድሜህንም አደራን የሰውንም ልብ እንዳትጎዳ። አደራን የማታድርበት ቤት እንዳታመሽ፣ እንዳታዝንብህ። እንደው እግዜሩ ነው የሚያዝንብህ። ስለ እሷ እኮ ነው ዛሬ የሚወለደው። ኃጢአቷን እየተሰቃየች ባለችበት ነገር ላይ ራሱን ሊሰዋ ያዝንብሃል። በፍቅር እንዳትቀልድ።
አይናቸው ላይ እንባቸው እርግፍ እርግፍ ሲል አንጀቴን በሉት። ንግግራቸው፣ የአይናቸው እንባ እኔነቴን ወሰዱት። ብቻ አፈቀርኳት። ከእሷ ጋር ረዥም እድሜ መቆየትን ተመኘሁ። የሰው እንደሆነችም ብትነግረኝ ማፍቀሬን አቆምኩ። ጋሽ አበራ ለእኔም ለትውልድም እንድጽፍ አድርገው አንድ ቃል ተናገሩ።
ያው ልጄ ማፍቀር መሻት የለውም፣ የራሱን አይፈልግም። ብቻ ሰላምና ደስታ የሚሰጣትን ነገር አድርግ። እየሞትክ አፍቅር፣ ልክ እንደ ሻማ እያለክ እየቀለጥክ። ዋጋ ከሰማይ ነው። በል በቃ ሂድ። በዚህን ሰዓት ሊያስለቅሰኝ ነው እንዴ? ተነስ ተነስ፣ ሂድልኝ።
ጋሽ አበራ ቀልድ በተሞላው በከዘራቸው አባረሩ። ዛሬ ክርስቶስ በተወለደበት ለእኔም ለትውልድም ለሚያነቡም ደግሞም ለሚሰሙት ይህንን ቃላት ጽፌ አለፍኩ። አደራ የማታድሩበት ቤት አታምሹ፣ የማትከርሙበትን ልብ አታስለቅሱ። ዛሬ ልደቱ አይደል? የሚሞትለት ልብ ነው፣ ያዝንባችኋል። ከደራሲ ዓለም ጸሐፊና ተራኪ ማመስገኜ ትላለች። አመሰግናለሁ።
Wow፣ በጣም ደስ የሚል ነው። ጌታ እናመሰግናለን። የምር wow።
ክበሩልኝ። አመሰግናለሁ።
በጣም እናመሰግናለን። የሚገርም ነገር ነው። እንደዛ አይነት ነገር በጣም ግጥም መጻጥፍ ምናምን ነገር በጣም ነው እንትን ደስ የሚለው።
ጆሮ ስለሰጣችሁኝ thank you።
ብቻሽን እኔን እንዴት ትገርሚያለሽ? አይ ብቻሽን አይደለሽም። ይሄ የሆነ የሆነ ነገር በእንቅልፍ ልቤም ቢሆን ሰምቻለሁ።
Guys ኦች፣ አዎ፣ አንቺ ያው ፊትሽ ራሱ ወፍሯል። አገሬ በትንሹ ነው የሰማችው። ምን እንዴት እያለች ትተኛለች።
እስኪ 16 ሰዎች አላችሁ፣ follow አድርጉት። እያበረታታን እንዲህ አይነት ሰዎች ሲገኙ እያበረታታን ትልቅ ደረጃ እንዲደርሱ።
ያ ታዲያ ለውጥ አለው ለውጥ አለው። ያ ዶክተሮች መድኃኒት እየወሰድክ ነው አሁን ለውጥ አለው ይላሉና ለውጥ አለው እሙ ለውጥ አለው። ያ አይ ምናልባት አመት ባሉ የዶሮ ምናምን ይሆናል ያንጸባረቅሽ። No፣ እንደዛ አላልኩም። እንደዚህ ሆኖባችሁ ያውቃል?
እኔማ አንድ ቀን ምክርህን መስማት አለብኝ።
Like እንደ በጣም ውስጣችሁ like በጣም የሆነ ዝም ብሎባችሁ በጣም ጥያቄ ያላችሁ እኮ ቤተክርስቲያን ስትሄዱ የምታወሩትን አጥታችሁ በቃ ዝም ብሎ ማልቀስ ብቻ እና አልቅሳችሁ አልቅሳችሁ በሩ ላይ ተደፍታችሁ አልቅስ አልቅሳችሁ እና እንባችሁ ሲያልቅ ጠርጋችሁ ውስጣችሁ ሰላም ሆኖ የሚመለስበት ሳታወሩ እንደዚህ አይነት moment ላይ ደርሳችሁ ታውቃላችሁ? በዚህ አንቺስ? በዚህ ተኝታለች። እኔ በመጣው ቁጥር የምተኙን ነገር ታቆሚያለሽ። አገሬስ?
ነው አለ ይሄ ነገር ያጋጥማል። እንደውም የሆነ ቅልል ብሎ እዛ ሄደህ የምትፈልገውን ተናግረህ በውስጥ ተናግረህ በጣም እንትን እረፍት የምታገኘው።
ያ like ማለት ቃላቶች በቃ ቃል ይሄ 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 ሆኛለሁ ማለት ጨርሰሽ ዝም ብለሽ
ቃል ላታወጣ ትችላለህ፣ ግን የውስጥህን እንትን ብለህ
ስቅስቅ ብለሽ አልቅሰሽ ምናምን። Yeah፣ ስለዚህ እኔ ልል የፈለኩት
ግን አሁን ግን ያን ነገር እንፈልጋለን። ለምሳሌ እኛ በርቀት ቦታ ያለ ነው የሆነ ሄደን ያንን ስሜት የምንጋራበት ቦታ እንፈልጋለን።
Yeah, I know, just ግን አንዳንድ ጊዜ ስንንበረከክ የግድ ይሄ mentality ያችን፣ አስተሳሰባችን እግዚአብሔር ፊት እንደሆንን፣ እግዚአብሔር እንደምንበረከክ ወይም ደግሞ እንዲሰማን የምንፈልግ አይነት ሲሆን ነገሮቻችን ብሩህ ይሆናሉ። እኔ የሚገባኝ እንባ የመጨረሻ የቃላቶች መደምደሚያ ነው ብዬ አምናለሁ። እኔ እንባ ቃል የማይገልጸው የንግግሮች፣ የቃላቶች፣ የሁሉም word like መደምደሚያ ነውና ሰዎች በእንባ ከእግዚአብሔር ጋር deal ሲያደርጉ ወይም ሲስማሙ ነገሮቻቸው ወዲያው ይስተካከላሉ። መልስም ባይኖረው just እዛው ጋር የውስጥ ሰላም፣ የውስጥ እርጋታ፣ የውስጥ የሆነ ትንፍስ የምንላቸው ነገሮች ይኖራሉና ያው ሌላቸው የፈለኩት በጸሎት እሙ የማርያም ሀገሬ ከላይ 16ታችሁም ጸሎት አቁማችኋል ነው ማለት እየጸለያችሁ አይደለም ነው። So ያንን ነገር አላደረጋችሁም ማለት ደግሞ በየቀኑ ሰይጣን እናንተን የሚያበሳጭበት እናንተም ደግሞ ለራሳችሁ የምትሰጡትን አመለካከት እየወረደ እየወረደ አልችልም፣ እኔ ይሄ ነኝ፣ እኔ እንደዚህ ነኝ የሚለው ውስጥ ትገባላችሁ ነው። It's my point። እና እሙ ባለቀሰች ቁጥር እግዚአብሔርም አብሯት like ዛሬ በጣም ደስ ብሎ ነው አይደል ልደቱን እያከበርን ያለ ነው። በጣም ደስ ብሎ እና አብሮን የሚያለቅስ ይመስለኛል። እኔ የኔ ምልከታ ነው። እሺ፣ በጣም ሲከፋኝ አብሮኝ የሚከፋ ነው የሚመስለኝ። በጣም ሳዝን ብቸኝነት ሲሰማኝ አብሮኝ የሚሆን ነው የሚመስለኝ። ምክንያቱም መለኮት ስላሴ ልጁን የሰዋው ይሄ ከመሰቀሉ ባለፈ ነው አይደል? ከመሰቀሉ ባለፈ መለኮት አምላክ ለፈጠረው ሰው አድርጎ ለፈጠረው ፍጡር በሰዎች አምሳል ምድር ላይ መምጣት ማለት ለአምላክ ውርደት ነው አይደል? በጣም ትልቅ ውርደት እኮ ነው። So ታዲያ ምንድን ነው የምትለን ማመስገኜ ካላችሁ አምላክ ስለ እናንተ የተዋረደ ከሆነ እናንተ ልታለቅሱለት አይፈልግም ማለት ነው። አምላክ ዙፋኑን ትቶ በእናታችን ማዕፀን ሊያድር ከወደደ፣ ራሱን በተረገመ መስቀል ላይ ሊሰቅል ከወደደ እኔና እናንተ የተወደድንበት ፍቅር የተለየ ነው ማለት ነው። So እሙ ስታዝን እግዚአብሔር አብሮ ያዝናል። እሙ ስታጣ አብሯት ያጣል። ስለዚህ የኛ መቀየር ያለበት ገንዘብ ማግኘት ላይ ወይም ደግሞ ቦታ መቀየር ላይ ሳይሆን mentality ላይ ነው። እዚህ ምልከታ ሀሳብ ላይ አእምሯችን ላይ ሰው የለኝም ብለን ከምናስበው በላይ እግዚአብሔር እንደወደደን ባለፈው እሙ ለእሙ ሳወራት ነበር። የኔ አሸናፊነት፣ የኔ ትልቅነት፣ የኔ ክርስቶስ እግዚአብሔር የኔን መውደድ ያረጋገጠልኝ እናቴ ማህፀን ውስጥ ነው። By the way አንድ የዘረ መል like የእናቴን ማህፀን ውስጥ ያለውን እንቁላል ለመስበር በጣም በቢሊየን የሚጠጉ ሰዎች ጋራ ተወዳድሬ ነው by the way እንቁላል ሰብሬ እዚህ ምድር ላይ የመጣሁት። ስለዚህ እኔ ማሸነፍ የጀመረው እናቴ ማህፀን ውስጥ ነው። ማወራው ነገር በደንብ ይገባችኋል ብዬ አምናለሁ። ስለዚህ ማሸነፍ የተቻለው ህዝብ አሸንፌ ነው እዚህ የደረስኩት። ከህዝብ ጋር ታግዬ ነው ቀድሜ የእናቴን እንቁላል ሰብሬ ልጅ ሰው የሆንኩት።
ሰው የሆነ ነገር happen አድርጓል፣ መጨነቅ ሳይሆን ማሰብ፣ እንዴት fix ይደረጋል፣ እንዴት ይስተካከላል። በፍቅር ዓለም ውስጥ ባለፈው እያወራው ነው። አንድ ነገር አልተሳካም ማለት እናንተ ትክክል ወይም ለማፍቀር አልተፈጠራችሁም ማለት አይደለም። ቦታው አይመጥናችሁም ማለት ነው። የሆነ ስራ ቦታ ላይ የሆነ ነገር happen አደረገ አልተመረጣችሁም ማለት አይደለም። ለዛ ነገር እናንተን እግዜር ስላልጠራችሁ ነው። ለዛ ነው ሞኝ ከምን ነበረ ከቤቱ ሞፈር ይቆረጣል ማለት፣ ብልጥ ደግሞ ከሰው ውድቀት ይማራል። ስለዚህ እናንተ ከደረሰባችሁ ነገር መማርን ከደረሰባችሁ ነገርን ማመስገንን ተማሩ። በጣም አብዝቼ ወዳችኋለሁ። የሀገሬ ምርጥና ውብ ልጆች፣ ዘመናችሁን እግዚአብሔር ይባርክ። ወጥታችሁ ውላችሁ ግቡ። አያቴ ምን ትመርቀኛላችሁ መሰለህ? ምን ትመርቀኛለች? ነፍሷን ይማረውና ለብሰ ይመርብህ ትላለች። እና እኔ ያው ዛሬ የአያቴ ምርቃት እመርቃችኋለሁ። ለብሳችሁ ይመርባችሁ እና ፈታ በሉ፣ ተዝናኑ። ስላገኘኋችሁ ደስ ብሎኛል። መልካም ጊዜ።
አሜን። በጣም እናመሰግናለን።
ከምንና ከምን? እኔ እንጃ። እስኪ አስታውሽ። ምን አንስተን? I don't know፣ አላስታውስኩም። ያ
ድሬዳዋ እንዳለ ነው የማውቀው።
ንገሪኝ፣ ሀሳብሽ ምንድን ነው?
ሸዋ
ጎበዝ ሀገሬ እሙ ቀጥይ። ሀሳብሽ ሀሳቡም ነበር። ልክ አይደለሽ። እኔ ከሸዋ ምናምን እኔ ኢትዮጵያ እኔ ድሬዳዋ ነዋሪ ነኝ እና እዟ የምትባል ሀገር ላይ የተወሰነ ኖሬያለሁ ብዬሻለሁ። ከሸዋ ከምናምን ምናምን እንደዚህ ጠልቀን አላወራንም። Point ቷ ግን ደግመሽ ደግመሽ አስቢውና ንገሪኝ። ሀሳቧን ነው እኔ የፈለግኳትና እስኪ ሀሳቧን ንገሪኝ። ምንድን ነው ማወቅ የፈለግሽው?
በግልጹ ሸዋ አካባቢ ቤተሰብ አለ ወይ ወይስ ቤተሰብ እዛ አካባቢ ናቸው ለማለት ያክል ነው።
የት አካባቢ ሀገሯ?
አይሻል? በቀላሉ ሸዋ፣ ሰሜን ሸዋ አካባቢ ወይንም ደግሞ አንተ አጠቃላይ ቤተሰብ okay፣ ወይንም ደግሞ አጠቃላይ ድሬዳዋ ቤተሰብ ሁሉ የትውልድ ቦታ ቤተሰብ ሁሉ ነገር ያለው እዛው ድሬዳዋ አካባቢ ነው።
ሰሜን ሸዋ ማለት ወዴት ነው? ወደ ሰሜን Okay። እና በቀጥታ ከየት ነህ ነው የሚባለው? ድሬዳዋ ነህ ምና ተይ አሙ ተይ አትደበላልቂብኝ። ይኸውልሽ እኛ ድሮ አይ ነው ያ የደራሲ ነገር እንግዲህ ያ okay እንግዲህ እሺ እንዴት ላስረዳሽ? ያው እኛ እኛ ጋር ወደ
እኔ ስላልሰማሁ በእንቅልፍ ልቤ ሰው
እኛ ጋር ወደ ምስራቅ እንዴት መሰለሽ ነገር ቀጥታ ነው የሚገባን፣ ተዘዋዋሪ ገና ነን እንቆያለን። እና የድሬዳዋ ልጅ ነኝ። በሴት አያቴ ጎንደሬ ነኝ። በወንድ አያቴ ኦሮሞ ነኝ። በአባቴ ኦሮሞ ነኝ። እና ደግሞ ምንጃርም አለ።
እንትና እኮ የማታመጣ እሙ እኮ የማታመጣበት
ልቀጥል። ከምንጃር ደግሞ እንመለስና ደግሞ ራያ እንደርሳለን። ብቻ እስከ ምንዥላት ድረስ ሄጄልሻለሁ። ልመለስ። ያ
ወይ በቂ ነው።
አላውቅም።
Yeah፣ ሰምተሻል። ይችኛውን point ነው የፈለግሽው። አይ ነው ሀገሬ ግን ይመችሽ፣ ሀገሬ ይመችሽ። አልተኛሽም፣ እያዳመጥሽ ነበር ማለት ነው።
አይ ተኝቻለሁ፣ ግን ድሬን ብቻ ነው የሰማሁት።
Okay። እኔስ አሁን ደህና ደር፣ ሂድ ውጣ፣ ተኛ አትሉኝም? በሉኝ።
ምን ሰዓት ደረሰ?
በሉኝ። አዎ እንዴ፣ ሰይጣን እንኳን ልጁን አቅፎ በሚተኛበት ሰዓት እኔ